ሰላም ጤና ይስጥልኝ ውድ የጤና ካፌ ቤተሰቦች፣ ጤና ካፌ የተለያዩ የጤና መረጃዎችን ወደ እናንተ የሚያደርስ የዩቲዩብ ቻናል ነው። ዛሬ በጤና ካፌያችን የምነጋገረው በቤቶ ውስጥ የባህር ዛፍ ዘይት እንዲኖሮት የሚያስገድዱ 10 ምክንያቶችን ይሆናል። የትም እንዳትሄዱ። የዛሬውን ቪዲዮ ከመጀመራችን በፊት ለዚህ ካፌ አዲስ የሆናችሁ እንኳን ደህና መጣችሁ። ክፍት ቦታ ፈልጉና አረፍ አረፍ በሉ። የካፌያችን አሳላፊዎች እንደ ምርጫችሁ ያስተናግዷችኋል። ሻይ ቡና እያላችሁ የዛሬውን ቪዲዮ እስከ መጨረሻው ተከታተሉ። መስተንግዶ ከተመቻችሁ ጤና ካፌያችንን subscribe፣ ይህንን ቪዲዮ ደግሞ like ማድረግ እንዳትረሱ። ወደ ዛሬው መሰናዶ ልውሰዳችሁ። የባህር ዛፍ ዘይት በጣም ተወዳጅ ከሆኑ አስፈላጊ ዘይቶች አንዱ ሲሆን የዛፉን ቅጠሎች በማድረቅ፣ በማድቀቅ እና በመጭመቅ የሚመረተው ይህ የባህር ዛፍ ዘይት ቀለም የሌለው ሲሆን ጠንካራ የእንጨት ሽታ አለው። የባህር ዛፍ ዘይት የመድኃኒትነት ባህሪ ስላለው በአሁኑ ጊዜ በመላው ዓለም ታዋቂ ነው። የባህር ዛፍ ዘይት በውስጡ ያለው cineole ተብሎ የሚጠራው organic ውህድ ምክንያት ብዙ የመድኃኒትነት ጥቅሞችን ይሰጣል። ይህ የተፈጥሮ ኬሚካል በሽታ የመከላከል አቅምን የሚያጎለብት፣ ጸረ ጀርም፣ ጸረ ተባይ፣ ጸረ ባክቴሪያ፣ ጸረ ብግነት እንዲሁም ሳልን ለማከም የሚያገለግል፣ በአየር መተላለፊያዎች በኩል የአክታውን ፈሳሽ በቀላሉ ለማስወገድ የሚረዳ የመድኃኒትነት ጸባይና የመፈወስ ባህሪያቶች አሉት። ዘይቱ ያለማዘዣ በሚገዛ የሳልና የጉንፋን መድኃኒቶች፣ የጉሮሮ ህመም ማስታገሻዎችና የህመም ማስታገሻዎች ላይ በስፋት ጥቅም ላይ ይውላል። በዛሬው መሰናዷችን የባህር ዛፍ ዘይት 10 የጤና ጥቅሞችን በዝርዝር እንመለከታለን። አንደኛ፣ ጉንፋንና ተያይዞ የሚመጣውን መታፈን ያክማል። የባህር ዛፍ ዘይት ጉንፋንና ተያይዞ የሚመጣውን መታፈን ለማከም የሚያግዙ ጸረ ቫይረስና ጸረ ባክቴሪያ ባህሪያቶች አሉት። በአንድ ጥናታዊ ምርምር ላይ እንደተገለጸው ዘይቱና በውስጡ የያዘው cineole በብዙ ባክቴሪያዎች፣ ቫይረሶችና ፈንገሶች ላይ ጸረ ተህዋሲያን ተጽዕኖ እንዳለው ነው። የባህር ዛፍ ዘይት ጠንከር ያለ መዓዛ ወደ ውስጥ መተንፈስ አክታን በማፍታታት ከጉንፋንና ከጉንፋን ጋር ተያይዞ የሚመጣውን መታፈን ያቃላል። በተጨማሪም ጉንፋንንና የተለያዩ ምልክቶችን ለማከም የሚያግዝ የበሽታ መከላከያ ስርዓትን ማነቃቂያ፣ ጸረ ብግነት፣ antioxidant፣ የህመም ማስታገሻና የመተንፈሻ ቱቦዎችን ጡንቻዎች ለማስፋት የሚረዳ ባህሪያቶች አሉት። አጠቃቀሙም እንፋሎት ያለው ሙቅ ውሃ ውስጥ ከ10 እስከ 15 ጠብታ የባህር ዛፍ ዘይት ይጨምሩ። ፎጣ እንደ ድንኳን በጭንቅላቶ ላይ ያድርጉ። በመቀጠልም ከ5 እስከ 10 ደቂቃዎች እንፋሎቱን ይተንፍሱ። ይህንንም በቀን 2 ወይንም 3 ጊዜ በመደጋገም ለውጡን መሞከር ይችላሉ። ሁለተኛ፣ ሳልን ያክማል። በባህር ዛፍ ዘይት ውስጥ የሚገኘው eucalyptol ሳልን ለመግታት የሚረዳ ንጥረ ነገር ነው። ብዙ ያለ ሐኪም ማዘዣ የሚገዙ የሳል መድኃኒቶች የባህር ዛፍ ዘይትን እንደ አንድ ንቁ ንጥረ ነገር ይይዛሉ። ከሳል በተጨማሪ የባህር ዛፍ ዘይት እንደ አስም፣ ብሮንካይትስ፣ ስር የሰደደ የሳምባ በሽታ፣ የሳምባ ምችና የመሳሰሉትን የመተንፈሻ አካላት ችግሮችን ለማከም ጠቃሚ ነው። አጠቃቀሙም ጥቂት ጠብታ የባህር ዛፍ ዘይት ሙቅ ውሃ ውስጥ ይጨምሩ። በመቀጠልም ጭንቅላቶ ላይ ፎጣ በማድረግ ድንኳን ይስሩ። ለጥቂት ደቂቃዎች እንፋሎቱን ይተንፍሱት። በቀን ለጥቂት ጊዜያት ይድገሙት። ሶስተኛ፣ የመገጣጠሚያና የጡንቻ ህመምን ያስታግሳል። የባህር ዛፍ ዘይት በህመም ማስታገሻና ጸረ ብግነት ባህሪያቱ ምክንያት በመገጣጠሚያዎችና በጡንቻዎች ህመም ላይ እፎይታን ይሰጣል። አጠቃቀሙም 2 ወይም 3 ጠብታ የባህር ዛፍ ዘይትን ወደ 2 የሾርባ ማንኪያ የሞቀ የኮኮናት ዘይት ይቀላቅሉ። ድብልቁን ህመሙ ያለበት ቦታ ላይ ይቀቡትና ከ5 እስከ 10 ደቂቃዎች መታሸት። ይህንንም በየቀኑ 2 ወይም 3 ጊዜ ይድገሙት። አራተኛ፣ ከራስ ምታት እፎይታን ይሰጣል።
የባህር ዛፍ ዘይት ለራስ ምታት ጥሩ ነው። በተለይም ከ sinus ጋር ተያይዘው የሚከሰቱ የራስ ምታት አይነቶችን ለማከም ይረዳል። በተጨማሪም የተዘጉ sinus ኦችን በመክፈት ከራስ ምታት እፎይታን ይሰጣል። በጣም ውጤታማ የሆነ የህመም ማስታገሻ ባህሪያቶችም አሉት። አጠቃቀሙም እንፋሎት ያለው ሙቅ ውሃ ውስጥ ከ10 እስከ 15 ጠብታ የባህር ዛፍ ዘይትን ይጨምሩ። ፎጣ እንደ ድንኳን በጭንቅላቶ ላይ ያድርጉ። በመቀጠልም ከ5 እስከ 10 ደቂቃዎች እንፋሎቱን ይተንፍሱ። በቀን 2 ወይም 3 ጊዜ በመደጋገም ማድረግ ይችላሉ። እንዲሁም የራስ ምታትን ለመቀነስ ግንባሮን የኮኮናት ዘይት በጥቂት የባህር ዛፍ ዘይት በመቀላቀል ማሸት። አምስተኛ፣ የአፍ ጤንነትን ይጠብቃል። የባህር ዛፍ ዘይት ለአፍ ጤንነት ጠቃሚ ነው። የጸረ ተዋሲያን ባህሪው የተቦረቦረ ጥርስን፣ ድድንና የጥርስ ውስጥ ያሉ ጠጣር የቆሻሻ ጥርቅሞችን ለማከም ይረዳል። በተጨማሪም ጣዕሙ መጥፎ የአፍ ጠረንን ለመዋጋት ይረዳል። የአፎን መዓዛ ጥሩም ያደርገዋል። አጠቃቀሙም 2 ጠብታ የባህር ዛፍ ዘይት በአንድ ብርጭቆ የሞቀ ውሃ ውስጥ ይቀላቅሉ። በየቀኑ አንድ ጊዜ እንደ አፍ ማጠቢያም ይጠቀሙት። ጥንቃቄ፣ የባህር ዛፍ ዘይትን መዋጥ ጉዳት ሊያደርስ ስለሚችል ይህንን በቤት ውስጥ ያዘጋጁትን የአፍ ማጠቢያ ከመዋጥ ይቆጠቡ። ስድስተኛ፣ የራስ ተባይን ይገላል። የራስ ቅማልንና የሚያሳክክ የራስ ቆዳን ለማስወገድ የባህር ዛፍ ዘይትን መጠቀም ይችላሉ። ይህ ዘይት ተፈጥሯዊ ጸረ ነፍሳት በመሆኑ ቅማሎችንና እንቁላሎቻቸውን ለማጥፋት ይረዳል። ብዙ ለገበያ የሚቀርቡ የራስ ቅማል ማጥፊያ ቅባቶች እንደ ባህር ዛፍ ያሉ ዘይቶችን ይይዛሉ። አጠቃቀሙም ወደ መደበኛ ሻምፖ ጥቂት ጠብታ የባህር ዛፍ ዘይትን ይጨምሩ። ለምሳሌ 3 ሚሊ ሊትር የባህር ዛፍ ዘይትን በ30 ሚሊ ሊትር መደበኛ ሻምፖ ውስጥ ይቀላቅሉ። ያዘጋጁትን የሻምፖና የባህር ዛፍ ዘይት ውህድን ጸጉሮን ይቀቡት። ለ10 ደቂቃዎች ጸጉሮን በፕላስቲክ የ shower cap ወይንም የሻወር ኮፍያ ይሸፍኑት። በመቀጠልም ኮፍያውን አስወግደው ጸጉሮን ይታጠቡና በፎጣ ያድርቁት። የሞቱትን ቅማልና እንቁላሎቻቸውን ለማስወገድ ጸጉሮን ጥቅጥቅ ጥርስ ባለው ማበጠሪያ ያበጥሩት። ይህንንም በሳምንት 2 ወይም 3 ጊዜ ያከናውኑ። ሰባተኛ፣ የቁስሎችን የመዳን ሂደት ያፋጥናል። በአውስትራሊያ ቁስሎችን ለማከምና ኢንፌክሽንን ለመከላከል የባህር ዛፍ ቅጠሎችን መጠቀም የተለመደ ነው። እንዲያውም አንድ ጠርሙስ የባህር ዛፍ ዘይትን የመጀመሪያ ደረጃ እርዳታ መስጫ ሳጥን ውስጥ ማስቀመጥ ቀላል ቁስሎችን፣ መቆረጥንና የቆዳ መቧጨርን ለማከም ጠቃሚ ሊሆን ይችላል። ዘይቱ እብጠቱን ለመዋጋትና ፈውስን ለማበረታታት ይረዳል። በተጨማሪም እንደ ተፈጥሯዊ የህመም ማስታገሻም ይሰራል። አጠቃቀሙም ጥቂት ጠብታ የባህር ዛፍ ዘይት ወደ አንድ የሾርባ ማንኪያ apple cider ቆምጣጤ ጋር ይቀላቅሉ። በቀን ውስጥ ጥቂት ጊዜ በተጎዳው ቦታ ላይ ይቀቡት። ከ15 ደቂቃዎች በኋላ ውህዱን ከተቀባበት ቦታ በመታጠብ ማስወገድ ይቻላል። በአማራጭ በውስጣቸው የባህር ዛፍ ዘይትን የያዙ ክሬም ወይም ቅባት ገዝተው በተጎዳው አካባቢ መቀባት ይችላሉ። ስምንተኛ፣ ቡግንጅን ያክማል። ቡግንጅ ሲያጋጥሞት በባህር ዛፍ ዘይት ማከም እንደሚችሉ ያውቃሉን? የጸረ ባክቴሪያ ባህሪው ቡግንጅን ሊያስከትሉ በሚችሉ አንቲባዮቲክ በተላመዱ ባክቴሪያዎች ላይ ውጤታማ ነው። በመሆኑም ችግሩን መንስኤ ይዋጋል። በተጨማሪም የፈውስ ሂደቱን ያፋጥናል። ተጨማሪ ኢንፌክሽንንም ይከላከላል። አጠቃቀሙም የባህር ዛፍ ዘይት በተጎዳው ቦታ ላይ በቀጥታ ለመቀባት የጥጥ ጥቅል ወይም swab ይጠቀሙ። ለ10 ደቂቃዎች እንዲቀመጥም ይፍቀዱለት። ከዚያም ለብ ባለ ውሃ ይጠቡት። ይህንንም በቀን 2 ወይም 3 ጊዜ ይድገሙት። ዘጠነኛ፣ የሚያሳክክ የራስ ቅልን ያስታግሳል። የባህር ዛፍ ዘይት ለሚያሳክክ የራስ ቆዳ ጠቃሚ ነው። የራስ ቅል ማሳከክ በፎሮፎርና በሌሎች የራስ ቆዳ ችግሮች ምክንያት ሊሆን ይችላል።
ዘይቱ በጸረ ፈንገስነት የበለጸገ ሲሆን ይህም ኢንፌክሽንን ለመዋጋትና በጭንቅላት ላይ የማሳከክ የሚያስከትሉ ቅሪቶችን ለመግታት ይረዳል። አጠቃቀሙም በ4 ኩባያ ውሃ ውስጥ 2 የሾርባ ማንኪያ ነጭ ኮምጣጤ፣ 1 የሻይ ማንኪያ የባህር ዛፍ ዘይት ይጨምሩ። ይህንንም ውህድ በፀጉሮ ላይ ያፍስሱ። ለ5 ደቂቃዎችም ይተውት። ከዚያም እንደተለመደው ሻምፖና conditioner በመጠቀም ይታጠቡት። ይህንንም በሳምንት 2 ወይም 3 ጊዜ አድርጉ። ሌላው አማራጭ 4 ወይም 5 ጠብታ የባህር ዛፍ ዘይት በ3 የሾርባ ማንኪያ ኮኮናት ዘይት ውስጥ በመቀላቀል በፀጉሮና በጭንቅላቱ ላይ ማሸት። 30 ደቂቃዎችንም ይጠብቁ። ከዚያም ፀጉሮን ይታጠቡ። በሳምንት 2 ወይም 3 ጊዜ ይህንኑ በመድገም ችግሩን ለማስወገድ ይረዳል። 10ኛ፣ እንደ ጸረ ነፍሳት መከላከያ ያገለግላል። የባህር ዛፍ ዘይት እንደ የአካባቢ ጸረ ነፍሳት ማጥፊያ ውጤታማ በሆነ መንገድ ጥቅም ላይ ሊውል ይችላል። ይህ ጠንካራ መዓዛ ያለው ዘይት ዝንቦችንና ሌሎችን ነፍሳቶች ከቤቶ ለማባረር እንደ ተፈጥሯዊ ጸረ ነፍሳት በመሆን ያገለግላል። አዘገጃጀቱም ግማሽ ኩባያ የሞቀ ውሃን በሚረጭ ጠርሙስ ውስጥ ያስገቡ። ከ20 እስከ 25 ጠብታ የባህር ዛፍ ዘይትን ጨምሩበት። ንጥረ ነገሮችን በደንብ ለመደባለቅ ጠርሙሱን ይነቅንቁት። ይህንን ርጭት እንደ የቤት ውስጥ ጸረ ተባይ ማጥፊያ ይጠቀሙት። ጥንቃቄ! እንደ ማንኛውም ሌላ ዘይት የባህር ዛፍ ዘይትን በቆዳ ላይ ከመቀባቱ በፊት ሁል ጊዜ ትንሽ የቆዳ ቦታ ላይ ሙከራ አድርጉ። ይህም ለዘይቱ አለርጂ ካለ ፈጥኖ ለማወቅ ይረዳል። የባህር ዛፍ ዘይት ወይም ዘይቱን የሚጠቀሙ ምርቶችን ከ6 ዓመት በታች ለሆኑ ሕፃናት መጠቀም የለባቸውም። የባህር ዛፍ ዘይትን ከመጠቀሙ በፊት የሚጥል በሽታ፣ የጉበት ወይም የኩላሊት በሽታ ካለቦ ወይም የደም ግፊቶ ዝቅተኛ ከሆነ ሐኪሞን ያማክሩ። ነፍሰ ጡርና የሚያጠቡ ሴቶች የባህር ዛፍ ዘይትን መጠቀም የለባቸውም። የባህር ዛፍ ዘይትን ለአፍ እንክብካቤ ሲጠቀሙ ከመጠን በላይ ጥቅም ላይ ሲውል ጉዳት ሊያመጣ ስለሚችል ጥንቃቄ ያድርጉ። የዛሬን በዚህ ጨረስን። ለጤና ካፌያችን ያላችሁን የጤና ጥያቄዎች በአስተያየት መስጫው ላይ ያስቀምጡልን። ዘርዘር ያለ ምላሽን ከጤና ካፌያችን ያገኛሉ። በጤና ካፌ የጤና ጉዳዮች፣ ሕይወት አድን መረጃዎች፣ በጤና የሚጠብቁን መልእክቶች ወደ እናንተ ይደርሳሉ። Subscribe በማድረግ የካፌያችን ደንበኛ በመሆን ስለ ጤናው መረጃ ያገኙ። Like በማድረግም አብሮነታችሁን ግለጹልን። ጤና ካፌ የጤናው ቤት።